ሰላም ሰላም፣ እንዴት ናችሁ? ዛሬ ምንም አይነት limitation የሌለው በየቀኑ ቪዲዮ እና image generate ለማድረግ የምንጠቀምበት AI tool ነው የምናየው ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንገባለን።
መጀመሪያ ላይ browser ኣችንን ከፍትና Dreamina AI ብለን search እናደርጋለን ማለት ነው። እዚህ ጋር dreamina.capcut.com የሚለው አለ። እሱን click እናደርጋለን ማለት ነው። የሚቀጥለው ያው already sign in ማድረግ ነው። Sign up with CapCut account የሚለውን tick ካደረግን በኋላ sign in እንላለን ማለት ነው። ከዛ በኋላ እዚህ ጋር sign in የምናደርግባቸውን account ኦች ያመጣልናል። በፈለግነው account መምረጥ እንችላለን። እኔ continue with Google ልበለው። ከዛ ኢሜይላችንን እንመርጣለን ማለት ነው። Then continue። Okay, sign up ስናደርግ እዚህ ጋር birthday ይጠይቀናል። ከ18 ዓመት በላይ መሆን ስላለብን let's say 2000 እንለውና የፈለግነውን month እንመርጣለን ማለት ነው። ከዛ next። ቀጥሎ role ኣችንን describe አድርጉ ይለናል። ለምን እንደምንፈልገው ነው። Let's say ለምሳሌ social media content creator ማለት እንችላለን። Then continue to Dreamina ማለት ነው። Account ከፈትን። እዚህ ጋር እንደምታዩት 0 credit ነው የሚለው። ስለዚህ limitation የለውም ማለት ነው። ቀጥሎ የምናየው እዚህ ጋር እንደምታዩት AI image create ማድረግ እንችላለን። Image ኦችን generate ማድረግ እንችላለን ማለት ነው። ወደዚህ ጋር ስንመጣ ግን AI video እና AI avatar ላይ ስንመጣ coming soon, coming soon ነው የሚለው፣ which means እኛ ሀገር ላይ activated አልሆነ ወይም ደግሞ access ማድረግ አንችልም ማለት ነው። ስለዚህ ምን ማድረግ አለብን? VPN ተጠቅመን location ኣችንን መቀየር አለብን ማለት ነው። Location ኣችንን ለመቀየር እዚህ ጋር እንመጣና Chrome Store ላይ ወይም extension ላይ መተን visit Chrome Web Store የሚለው ላይ እንገባለን ማለት ነው። እዚህ ጋር free VPN ብለን search እናደርጋለን። እዚህ VPN ስንመርጥ location የሚያስመርጠን አይነት VPN መሆን አለበት። ማንኛውም አይነት free VPN መጠቀም እንችላለን። ለምሳሌ እኔ ይሄኛውን ልጠቀም። ከዛ እዚህ ጋር መተን add to Chrome እንለዋለን። Add extension ማለት ነው። Okay፣ ስለዚህ extension ኣችንን ጭነናል ማለት ነው። ቀጣይ እዚች ጋር extension የምትለውን መጣና pin እናደርገዋለን በቀላሉ እንድናገኘው ማለት ነው። So እዚህ ጋር እንመጣና location set አድርገን እንመርጣለን። Continue በለው፣ then start። So እዚህ ጋር መጣና optimal location by default ራሱ ይሰጠናል። እኛ ግን ምን ወደምንፈልገው እንቀይረዋለን ማለት ነው። ለምሳሌ best የሚሰራልን የቱ ጋር ነው? UK ላይ ነው። ስለዚህ UK ላይ እንመጣና select እናደርጋለን ማለት ነው። ከዛ ቀጥለን connect እናደርገዋለን። So the connection is on። አሁን activate አድርገነዋል VPN ኣችንን፣ እዚህ ጋር ጨረስን ማለት ነው። ከዛ ወደዚህ ጋር መተን መልሰን reload ስናደርገው ቅድም coming soon ያሉን ወይም ደግሞ deactivated የነበሩት video create ማድረግ እና avatar create ማድረግ የሚሉትን አሁን activated ሆነው እናገኛቸዋለን ማለት ነው። አሁን እዚህ ጋር ቪዲዮም create ማድረግ እንችላለን፣ avatar ም create ማድረግ እንችላለን ማለት ነው። ስለዚህ explore ላይ እንደምታዩት እዚህ ጋርም create ማድረግ እንችላለን። እዚህ ጋር ደግሞ trend እና AI short ኦች አሉ።
ከዚህ በፊት ሰዎች የሰሯቸው AI Dreamina AI ን ተጠቅመው የሰሯቸው trending የሆኑ ወይም ደግሞ outstanding የሆኑ ስራዎች ናቸው። Next እኛ የምናየው create ማድረግ ነው ማለት ነው። Okay፣ ስለዚህ create የሚለው ላይ ከገባን በኋላ እዚህ ጋር አማራጮች አሉን። የምንፈልገውን image create ማድረግ የምንፈልግ ከሆነ፣ ቪዲዮ የምንፈልግ ከሆነ ወይም ደግሞ avatar የምንፈልግ ከሆነ ማለት ነው። አንዱን መርጠን generate ማድረግ ነው የሚጠበቅብን። ለምሳሌ AI image ላይ የሚለው ጋር ብንገባ እዚህ ጋር የምንፈልገውን prompt ወይም ደግሞ image ኣችን እንዲሆንልን የምንፈልገውን description እንሰጠውና generate ያደርግልናል ማለት ነው። ሁለተኛ አማራጫችን image create ለማድረግ እዚች ጋር plus ምልክት አለች፣ which means sample የሚሆነውን ፎቶ እንሰጠውና ከዛ በኋላ describe በማድረግ የምንፈልገውን image create እንዲያደርግልን ማድረግ እንችላለን ማለት ነው። ስለዚህ ለምሳሌ እዚህ ጋር image ኡን create እንዲያደርግልን የምንፈልገውን prompt እንጽፋለን ማለት ነው። እኔ ጊዜ ለመቆጠብ ያዘጋጀሁት prompt ስላለ እሱን እናስገባና generate እናደርጋለን ማለት ነው። እሺ፣ prompt ኣችንን እዚህ ጋር ከሰጠነው በኋላ እዚህ ጋር image type ኣችንን ወደ 3.1፣ which is አዲሱ 3.1 image generator ን select ማድረግ እንችላለን። ከዛ እዚህ ጋር ደግሞ ratio ኣችንን select እናደርጋለን ማለት ነው። Image ratio ኣችንን፣ which means ለምሳሌ ለዩቲዩብ ምናምን የምንፈልገው ከሆነ ወይም ደግሞ landscape view እንዲኖረው የምንፈልግ ከሆነ 16 by 9 እንመርጣለን። ለቲክቶክ ወይም ደግሞ እነዚህ portrait size እንዲኖራቸው ከፈለግን ደግሞ 9 by 16 መምረጥ እንችላለን ማለት ነው። አሁን ለምሳሌ 16 by 9 እንመርጥና ከዛ ቀጥለን ያው generate ማለት ነው። በሰጠን result satisfied ካልሆንን ወይም ደግሞ ሌላ መጨመር የምንፈልገው ካለን still prompt ላይ edit አድርገን፣ እዚች ጋር edit prompt የምትላለች፣ edit አድርገን እንደገና መልሰን regenerate ማድረግ እንችላለን ማለት ነው። ቀጣይ የምናየው እንግዲህ AI video እንዴት generate እንደምናደርግ ነው። AI video የሚለውን select ካደረግን በኋላ እንደ ቅድም እንዳልነው እዚች ጋር plus ምልክት አድርገን reference image ሰጥተን በ image ኡ depend ሆኖ motion እንዲያስገባልን የምንፈልግ ከሆነ image ጨምረን እዚህ ጋር describe ማድረግ እንችላለን። ወይም ደግሞ ዝም ብለን prompt ኡን እንደገና መጻፍ እንችላለን ማለት ነው። ስለዚህ እንደገና አሁንም ያዘጋጀሁትን prompt እዚህ ጋር አስገባለትና which is አንድ አይነት ነው ከቀድሞ image generate ካደረገልን አይነት prompt ጋር። እዚህ ጋር generate ስናደርግ የሰጠነው 5 seconds ነው። ሁለት ኦፕሽኖች አሉን። 10 ሰከንድም generate ሊያደርግልን ይችላል። ቅድም እንዳልነው aspect ratio ዎችንን መምረጥ አለብን። እዚህ ጋር እንደምታዩት ቪዲዮውን generate አድርጎልናል ማለት ነው። ስለዚህ የሰራናቸውን በሙሉ የት ጋር ነው የምናገኛቸው? እዚህ ጋር assets የሚለው ጋር ስንመጣ ያው ዛሬ generate ያደረግናቸው image ኦች እና እንዲሁም ቪዲዮዎች እዚህ ጋር እናገኛቸዋለን።
ማለት ነው። የሁል ጊዜ የሰራናቸውን በሙሉ እዚህ ጋር እየመጣን ማግኘት እንችላለን ማለት ነው። ቀጣይ የምናየው እንዴት avatar create እንደምናደርግ ነው። እዚህ ጋር እንመጣና AI avatar የሚለውን select እናደርጋለን። ከዛ በኋላ avatar ኣችንን ወይም ደግሞ image ኣችንን upload እናደርጋለን ማለት ነው። Image ኣችንን ከመረጥን በኋላ እዚህ ጋር ደግሞ speech እናስገባለን ወይም ደግሞ lip sync እንዲያደርግልን የምንፈልገውን እናስገባለን ማለት ነው። Speech ኣችን ያዘጋጀነው ኦዲዮ ካለ ወይም ደግሞ record ያደረግነው ኦዲዮ ካለ upload audio ብለን እዚህ ጋር ማስገባት እንችላለን። ራሱ generate እንዲያደርግልን የምንፈልግ ከሆነ ደግሞ generate from text የሚለው click እናደርግና እዚህ ጋር የምንፈልገውን text እናስገባለን። ከዛ ከዚህ ደግሞ የምንፈልገውን አይነት ድምጽ መርጠን እናስገባና add እናደርጋለን ማለት ነው። እዚህ ጋር የተለያዩ ድምጾች አሉ።
Thanks for trying out Lip Sync, which brings your text to life and make
Thanks for trying out Lip Sync.
Thanks for trying out Lip Sync, which brings your text to life and make your content more engaging.
እንደምታዩት የተለያዩ አይነት voice ኦች አሉ። ከዚህ ጋር add ማድረግ እንችላለን። እኔ already ያዘጋጀሁት ኦዲዮ ስላለ upload audio እለዋለሁ ማለት ነው። Speech ኣችንን ከጨረስን በኋላ እዚህ ጋር upload እንለዋለን። ያው እንደምታዩት እዚህ ጋር generate ማድረግ ጀምሯል ማለት ነው። ከ15 ሰከንድ በታች መሆን አለበት። እስከ 15 ሰከንድ ራሱ generate ያደርግልናል ማለት ነው። So ከሌሎቹ avatar generate ሲያደርግ ትንሽ ጊዜ ይወስዳል። Dreamina AI እንግዲህ በትንሹ ይህንን ይመስላል። ሌሎች ብዙ advanced የሆኑ feature ኦች አሉት። በቀጣይ ሌላ ቪዲዮዎች እንሰራላችኋለሁ። ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየታችሁን comment section ላይ ያሳውቁኝ። Subscribe ማድረጋችሁ እንዳትረሱ። ስለተከታተላችሁኝ ከልብ አመሰግናለሁ።